ልንገራችሁ ብዬ ነው። ሜሉ ባለትዳር ናት።
አስረዱኝ። እኔ በቃ ተቀይሜ ያለው በቃ።
ሰላም ሰላም።
ኧረ ሜሪ ጌታዬ በጣም ነው የምንወድሽ።
ወገን እየተሰማማን
ልንገርሽ ብዬ ነው። ሀና ልጅሽ ናት እላለሁ ማለት ነው። ወይኔ በሳቅ ማለት
ይቅርታ ስለጠየቅኩ ሀናን አይደል እግር ላይ በመውደቄ።
አይ እኔ
አዩ እንደ ትናንት ተምቹ አሳዝነኝ አቅም።
በጣም።
የትኛው?
ተምቹ የሆነ እሱ ሊሄድ ነው ወደ ሀና ሲለው እኔስ ምናምን ሲል የሆነ ቦታ አካባቢ የተሻለ እንዴት እንዳሳዘነኝ።
እና ደግሞ ይሄ ልጅቱ የምሩ ነው የሞተው ወይስ ማለት ከጨዋታው ሊወጣ ነው ወይስ fake ነው እሱ ነገር?
ያስ ምንም ኑሮም አልጠቀመ ይሳር።
እና ሞተ እና አንድ ሰው ከተቀበረ በኋላ መልሶ መጥቶ ይጫወታል። ኧረ ተይ አንቺ ልጅ ተይ።
እርግሜን ውሸታማ ሆኗን ወይስ ተደብቃችሁ ስልኳን መፈተሽ ወይስ ደግሞ ስልካቸውን ማስማት ወይስ ደግሞ ባዩሽን ተጠንቅቀሽ የሀና እውነቱን ማውጣት አለብሽ። እሱን ብቻ ነው በተስፋ የምጠብቅሽ። እንቅልፌ እየተኛው ራሱ እሱ ነው የምታየኝ።
እርግብ እኮ ልጄ ናት።
እውነቱን የተደበቀው እውነቱን መስቀልና ፎቶ የተሰረቀው እሱን ማውጣት አለባት። እሱን እየጠበቅን ነው። አሁን በህልም በቃ ሲሰራ ራሱ ሲተኛ ራሱ እቺ እውነት ብትወጣ እያልኩ ነው የሚያስበው።
እስኪ አብረን እናየዋለን በቀጣዮቹ ክፍሎች።
አንቺ አይደለሽም ያቃጠልሽ፣ ያቺ እርግብ የምትባል ሴትየዋና አክስቷ።
ሁሌም አዲስ አዲስ ነገር ነው በየክፍሉ ይዞ የሚመጣው።
ያንን ልጅ ግን እንዳታስገድሩት፣ የሞት ይመስለኛል። ያ መስቀልና እንትን የወሰደው ፎቶ።
ፈርቷል እኮ እሱ።
ፈርቷል። በጣም በጣም ነው የፈራው።
እሱ ፈርቷል።
ተምቹን ነው አይደል?
አዎ ተምቹ ፈርቷል።
አዎ family subscribe ስታደርጉ comment ጻፉ እንጂ family ዎች ደግሞ እንብላ እንዴ።
ቁም ነገር ይል
ማሚ።
እሱ እኮ subscribe አድርገው አንድ comment ጽፈው ቢመጡ ምን ችግር አለ? የሚወዱትን ሰው ስም ይጻፉ። ምን
2000 ምናምን ሰው የኔን ለቢኒ የሰራሁትን ቪዲዮ like አድርጋችኋል። 2000 ምናምናችሁ like ያደረጋችሁት ማለት ነው። ሂዳችሁ subscribe ያደረጋችሁ ጆሮ ወይም አሴር እያላችሁ ጻፉ።
ስማ፣ የአንተ 2000 ሰው ነው አይደል የምትለው? የ2000 ሰው ያንተ ብቻ እኮ ቢያደርግ ራሱ እኮ already የሆነ level ሄዷል ማለት እኮ ነው። አይደለም 2000 1000። እኔ ግራ የገባኝ ማርያም ቪዲዮስ post 4000 ሰው ምናምን ያየዋል። ከ4000 ሰው ምን አለ 4000 ሰው subscribe ቢያደርጉኝ ምን ይሆናሉ? እኔ እኮ በጣም ግራ እየገባኝ ነው ማርያምን።
በጣም ነው የምወዳችሁ። አመሰግናለሁ። እኔ ቆንጆ በጣም ነው የምወዳችሁ። በጣም ነው የማከብራችሁ።
አሲር ውሃ እየጠጣ
Follow ማርያም follow አደረኩሽ። ይኸው እናቴ ትሙት፣ ይኸው follow አደረኩሽ። ጌታ
አመሰግናለሁ። እኔ follow አላጋችኋለሁ። አንተም ቀን ቆይቻለሁ follow ካለኩክ ጓደኛ ግን follow ላድርጋት። ቆይ።
ኧረ family record አድርጉ ይህን ድምፅ። እና እንዴት ነሽ? የት ነው የምንኖሪው? በማርያም መቼም ድምጿን ለመስማት የማላደርገው ነገር የለ። እንዴት ነሽ? እንዴ መብላት ራሱ አቃተኝ እኮ። ኧረ ቆይ እንጀራ አስቀምጬ መጣሁ። ጠብቁኝ ጠብቁኝ።
ማለት እንችላለን። እንደ አንቺ ያለሽበት ቦታ አለ እኮ እንችላ።
አንቺ የት ነሽ? አንቺ የት ነሽ?
እኔ ዱባይ ነው ያለሁት።
ምን?
ዱባይ።
ዱባይ። እኔ ኳታር ነኝ።
ኳታር እንጂ ኳታር ሳውዲ አካለ እንጂ እንዳለ ጓደኞች እዛ ምናምን አለ።
ሳውዲማ አለ በደንብ ነው ያለው።
አሳሳሽኝ ማለምን አሳሳሽኝ በጣም ጋግል እንጀራ መጋገር ዝም ብለሽ እንጀራ መካከል እኮ ይቻላል። በእንትን በፍኖ ዱቄት
ይቻላል እንዴ?
አሁን ትቻለሽ። እንትን ምንድን ነው እሺ አልጋሽ ታቦኪና መጀመሪያ ግን እንትን ታምሸዋለሽ። ፍኖ ዱቄቱን አምሽ በመጥበሻው።
መጠናል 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 በአመቱ ኧረ እንደምን ሰነበቱ።
እና ቆንጆ ይሆናል። እና ቆንጆ ይሆናል።
ምኑ?
አንተ ላውራበት።
ከማን ጋር?
እና አሪፍ ይሆናል።
ቆይ ቆይ ማርያምን እንዴ ቆይ።
አዎ የምን በጣም አሪፍ ነው እንጂ አይኔ ይወጣል ምናምን በስላቱ። እንደውም እኔ አሁን ከትናንት ነው ቸለስኩት። እንደውም አጋገልንም እና
ቆይ እዚህ ጋር ሙያ ትማሩብኛው ምንድን ነው? እንዴት ነሽ?
አለሁልህ ሀሰን፣ ደህና ነህ?
አለሁ ማርያም።
ወንድሜ።
አውሪ አውሪ፣ ጠይቂያት፣ ጥያቄ ጠይቂያት።
አውሪ እንዴ።
የምላስ ያፈልከኝ።
እሺ ቆይ እሺ፣ እኔም ሙያ እማራለሁ።
እስኪ ዝም በል አሲር እንደሌለ አድርገሽ ዝም ብለሽ አውሪ። Normal እንዴ።
አዲስ አበባ ሳር ቤት ምስራቅ ቀልቤት ታውቃለሽ?
ኧረ በደንብ ነው የማውቀው።
እኔ አላውቀውም ውዴ፣ እኔ ጎንደር ነኝ።
እንደዛ ነገር guys ኦች እንዴ ማርያም ድምጿን የሰማችኋት ነው። ክልትፍ ምንድን ነው እሱ? አይ አንዳንዴም ይኸውልሽ እንደመሰለሽ በጣም ክልትፍ ሰው ይወዳለሁ እና ክልትፍ በጣም ደስ ነው የሚለው እኮ።
አንተ እኮ ሆንክብን።
አይ ክልትፍ እኮ በጣም ደስ ይላል። የምሌን እኮ ነው። እንደዚህ ሰው አስበሽዋል? እንደዚህ ሰው አላሽ? ኧረ ጌታዬ።
ሲያወራ አይጠገብም አለመስማት።
እናቴ ትሙት ደግሞ በሴት ልጅ ሲሆን አስቢ።
ወይ አሲር ሲደርስልህ ለማ
አንድ አብሪ በእናትሽ ግዱ።
ማለምን እዚህ ጋር ስለ ቦታ ነኝ። ካሜራ ይዘኛል። ለዛ ነው እዚህ ያለበት ቦታ ደግሞ እንትን ማለት አልችልም። ቤቴ ካልገባው
Okay።
ስልክ ቤት መኖናል ቤቴ ካልገባው አሁን ስለ ቦታ ነኝ። ሴትዮዋ ሰማይነኛ ናት። ካሜራ አለ። ሌላ ነገር ማሳይ ነው የምመስላት።
እሺ አይ ሱሱ እንዴት ነሽ? አይ ግን የምር ድምፅሽ በጣም ደስ የሚለው በጣም ደስ ብሎኛል ምናምን።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ኖላዊ እንግዲህ ተከታታይ ድራማ በክፍል 57 እንግዲህ እየጠበቅን በጉጉት እንገኛለን። በነገራችን ላይ ወይዘሮ ባዩሽ ማለት ነው እንግዲህ ልጁን አስገድለዋለች ወይንስ ደግሞ በህይወት አለ የሚለው ነገር ያው ሁላችንም ጓጉተን የምንጠብቅ ይሆናል። ያው አንዲሁም መሞቱንም አልታየም መዳኑንም ደግሞ አላየንም ማለት ነው። ስለዚህ በእርግጠኝነት ይኖራል ስላለ ይመስለኛል እንግዲህ ስለሱ ምንም ነገር ያልታየው ብዬ ነው የማስበው እና ታክሞ ከዳነ በኋላ በእርግጠኝነት እውነተውንም ሊያወጣ ይችላል የሚል ሀሳብ እንግዲህ ያው የተመልካች ሀሳብም ነው ያለው። ሞት የለበትም። ለምንስ እንደዚያ ያደረገው እኮ በጣም ቀላል ነገር ነው። ስለዚህ ለዚህ የሚያበቃ ነገር አይደለም እና መኖር አለበት በሚል እንግዲህ ተመልካች ሀሳብ እየሰጠ ይገኛል። በእርግጠኝነት ይኖራል ብለን ተስፋ እናደርጋለን። ግን ደግሞ አሁን ሳይሆን ከጊዜ በኋላ ነው እሱ የሚታየው። ምክንያቱም እንዴት ሆኖ ከዛ በኋላ እንዴት እንደወጣ እንዴት እንደተረፈ ምናምን ያለውን ነገር እንግዲህ በጀርባ ካሜራ የሚሉት አለ አይደለ? እንደዚህ የሚያስታውሱት ማለት ነው። ስለዚህ በዚያን ሰዓት ነው የሚታወቀው ብለን እንግዲህ ተስፋ እናደርጋለን። አሁን ላይ እንግዲህ ያው አሴር ምን ሊያደርግ ይችላል የሚለው ነገር፣ አሴር ከሀንቾ ጋር እንዴት ሊታረቅ ይችላል የሚል ነገር እንግዲህ ሀሳብ እንደራሰው ሲሰጡ ማለት ነው። እንደ ተመልካች ማለት ነው። ቤተሰብ እንደ ተመልካች ነው። በነገራችን ላይ እኛ ባየነው ያክል ነው የምንናገረው። ባየነው በቃ እነሱ በሰሩት ባዩት ልክ እኛ ልንናገር እንችላለን። ሲጀምር እንድንነጋገርበት እኮ የሆኑ በቃ እንትን እንድንፈጥርበት እኮ ነው እነሱ ራሱ የሚሰሩት ማለት ነው። ስለዚህ አሴር በእርግጠኝነት ሀንቹ ላይ ይቅርታ ይጠይቃታል። በምትሄድበት ወደ ስራ በምትሄድበት ወይንም ደግሞ ከቤቷ ሄዶ ይቅርታ ይጠይቃታል። በዛ ላይ ደግሞ አዎ ተምቹ ስህተት እንደሰራም በእርግጠኝነት ይነግራታል። ግን ደግሞ ያንን ስህተቱን ማለት ነው አሳልፎ ጥቅም ቢያገኝበትም አሳልፎ ግን ለፈየው መታከሚያ ነው ያደረገው። ስለዚህ እሱም በወቅቱ በቃ ለራሱ ያደረገው ነገር ነው እንጂ እናንተ ትክክለኛ ሀንቹና እንዲሁም ደግሞ የፈየው ቤት መሆኑን በእርግጠኝነት የሚያውቀው ነገር የለም ብሎ በደንብ ካስረዳት በኋላ ከዛም ትረዳዋለች ብዬ ተስፋ አደርጋለሁ። ስለዚህ አሴር በእርግጠኝነት ከሀንቾ ጋር በጓደኝነት ይቀጥላሉ። ፈየው ሲመጣም እጅግ በጣም ስለሚናደዱ ከዛ በፊት ግን ሀንቹን ብቻዋንም ትቷት ያው መሄድ እንደሌለበት ራሱም ስለሚገባው ብቻዋን አሁን እሱ ኖላዊ ከሌለ እንዴት ጠብቅልኝ ከእሷ ጋር ሆኖ እንዳትርቁ ሲል ቆይቶ እንዴት አሁን እንርቃለን ብለውም ስለሚያስቡ ተምቹ ግድ የለውም በነገራችን ላይ ማለት ነው። እውነቱን ተናግሮ ዞር ነው ማሰብም ምንም ምንም ማለት አይፈልግም። አሴር ግን እጅግ በጣም የሚያሳስበው የሀንቾ ጉዳይ ማለት ነው። ተምቹ ደግሞ ትልቅ ነች አታካብደው። ፈየው ስለምንድን ነው በሄዱበት ዝም ብሎ ከቤተሰቦቻቸው ግን ዘና የማይሉ? ይኸው ሀንቾ እኮ ደህና ነች፣ ምንም አልሆነችም። ስለዚህ የሚያጨናንቅ ነገር ሊኖር አይችልም እያለ እንግዲህ ያው ተምቹ ማለት ነው ሲናገር ነበረ። ስለዚህ በእርግጠኝነት እንግዲህ ከመንጣታቸው በፊት እነሱ ሰላም ይፈጥራሉ ብዬ አስባለሁ። ግን ደግሞ እንደዚህ ተኮራርፈው ማለት ነው ሀናም ብቻዋን ሁና አሴርም ተምቹም ጋር ተጣልታ ብቻዋን ሁና ከተገኘች ያው ኖላዊውም እጅግ በጣም ይከፋቸዋል ማለት ነው። እና ግን በምን ምክንያት እንደሆነ ምናምን ደግሞ ያጣራል፣ ፈየውም ይደርስበታል ማለት ነው። እና በነገራችን ላይ የሀንቺ አባት ሰማ ማለት በቃ እሳቸው ብቻውን ነገሮችን ራሱ መጨረስ ይችላሉ። በጣም ጀግና አባት ነው ያላት። ያው ስለታመመ ነገሮቹ እንትን ስላልሆኑለት ነው እንጂ ከዚህ በኋላ ግን አሁን ላይ ተችሎ ስለሆነ ከሀንቾ ጎን ይቆማል። የሀንቾን ነገር ማለት ነው። አይታችኋል አይደለ? ከሕክምና ሲወጣ እናቴ ጎረምሳ ሆኖ ነው የወጣው። ጎረምሳ ሆኖ ነው የወጣው። በፊት እንዴት እንደደካከመው ከዛ ከሕክምና ሲወጣ ግን እንደ ጎረምሳ ሆኖ ነው የወጣው። እና ሁሉን ነገር ማድረግ ይችላሉ ለማለት ፈልጌ ነው በአጠቃላይ ማለት ነው። ሀንቾም የኔ ያክል አባቴ ምን ይሆናል ብላ ብትጨነቅም ግን ደግሞ እሷ ከምትጨነቀው በላይ ደግሞ ለሀንቾ ደግሞ ፈየው ይጨነቃል። ስለዚህ ስለ እሷ የሚያስጨንቃትን ነገር እውነቱን ከነገረችው ያጣራላታል፣ ይደርስበታል። ከወይዘሮ ሜላት ጋር ቤተሰብም እጅግ በጣም ይገናኛሉ። በእርግጠኝነት እንግዲህ እያሳከመችው የእሷ ቤተሰቦች እንደሆኑ ስለሚያውቅ እሱም ደግሞ ከማመስገን ዘወር አይልም ብዬ አስባለሁ። ምስጋናም እነሱን ለማቅረብ ቤታቸው ይሄዳሉ ብዬ ነበር እስካሁን ድረስ ማለት ነው። እንግዲህ ከደሴ መልስ ሲመለስም ይሄዳሉ ብዬ አስባለሁኝ። እና የወይዘሮ ባዩሽ ክፋት በቅርብ ይሆናል የሚጋለጠው። እርግብም የራሷ የሆነ ስራዎች አሏት፣ እሱም ደግሞ ይጋለጣል ማለት ነው። እና ውድ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁ በሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ በድጋሚ የደውል ምልክቱን በመጫን ቤተሰብ ይሁኑ። ሀሳብ አስተያየታችሁን ለምጽፉልኝ እጅግ በጣም አመሰግናለሁ። በነገራችን ላይ